እንቀድማለን እንጂ አንቀደምም ይላል። እንቀድማለን እንጂ አንቀደምም። ይሄ ነው ዛሬ የማካፍላችሁ የቃሉ ርዕስ፣ እንቀድማለን እንጂ አንቀደምም። የሰማሁትን ልንገራችሁ። ወደ ኋላ ቀረው ለምትሉ እህቴ፣ ወደ ኋላ ቀርቻለሁ፣ ከጓደኞቼ ወደ ኋላ ቀርቻለሁ፣ ከሁሉ ነገር ወደ ኋላ ቀርቻለሁ ለምትይ ታምርነሽ፣ ወደ ኋላ አልቀረሽም። ትቀድሚያለሽ እንጂ አትቀደሚም። እግዚአብሔር ከፊትሽ ወጥቷል። ወንድሜ ወደ ኋላ ቀርቻለሁ ለምትል ወደ ኋላ አልቀረህም። እግዚአብሔር ከፊት ወጥቷል። ነገሬ ሁሉ የሞተ ነው ለምትሉ የሞተ ጌታ የለንም፣ የሞተ ነገርም አይኖረንም። ሞትን ድል አድርጎ የተነሳ ጌታ ነው ያለን። ነውጥ እንጂ ለውጥ የለም በህይወቴ ለምትሉ እግዚአብሔር ለውጥ ሊያመጣ በህይወታችን ላይ በምድራችን ላይ እግዚአብሔር ተነስቷል። እንቀድማለን እንጂ አንቀደምም። የሚኖርና የሚያኖር ቃል ይሄ ነው። ባለፈው ሳምንት የቀሬና ሰው ልቤን አራሰው የሚል ቃል እግዚአብሔር ሰጥቶኝ ነግሬያችሁ ነበረ፣ አስተላልፌ ነበረ። የቀሬና ሰው ልቤን አራሰው የሚል ዛሬ ክፍል 2 ነው። ያ ማርቆስ ወንጌል 15 ነበረ። የዛሬው ደግሞ ማርቆስ ወንጌል 14 ላይ ነው የሚገኘው። የማርቆስ ወንጌል ምዕራፍ 14 ቁጥር 28 ላይ ነው። እንደዚህ ይላል፣ ነገር ግን ከተነሳው በኋላ ወደ ገሊላ ቀድማችኋለሁ አላቸው ይላል። ነገር ግን ከተነሳው በኋላ ወደ ገሊላ እቀድማችኋለሁ አላቸው። ይሄ ማን ነው? ጌታ ኢየሱስ ክርስቶስ ነው። የቀሬና ሰው ልቤን አራሰው የሚል ቃል ባለፈው አካፍያለሁ። ዛሬ ደግሞ የቀራንዮ ሰው ልቤን ፈወሰው የሚለውን ሁለተኛውን ክፍል ቀጥላለሁ ማለት ነው። የቀራንዮ ሰው ጌታ ኢየሱስ ክርስቶስ ነው። እንደዚህ አለ፣ እቀድማችኋለሁ አለ። ሞትን አስቀድሞ ቀደመው። ከመሞቱ በፊት ነው ይሄን የተናገረው፣ ግን እንደሚነሳ አምኖ ነበረ። በገሊላ እቀድማችኋለሁ አለ ጌታ። የማርቆስ ወንጌል ምዕራፍ 16 ቁጥር 7 ላይ ደግሞ መልአኩ ሽቱ ሊቀቡ የሄዱትን ሰዎች ከሙታን መካከል ሕያውን ለምን ትፈልጋላችሁ አለና እንደዚህ አላቸው። 16:7 ወደ ገሊላ ይቀድማችኋል፣ እንደነገራችሁ በዛ ታዩታላችሁ ብላችሁ ንገሯቸው ይላል። ለማ? ለወንድሞቻችሁ ለእህቶቻችሁ ንገሩ። ሙታንን ከሕያው መካከል ሕያውን ከሙታን መካከል ስለምን ትፈልጋላችሁ? እነሆ በገሊላ ቀድማችኋለሁ እንዳለ ተነስቷል፣ በዛም ይቀድማችኋል፣ ወደዛ ሂዱ አላቸው ይላል። እግዚአብሔር ተባረከ ይሁን። ኢየሱስ ክርስቶስ ተነስቷል፣ ተነስቷል። ሰባኪዎች የምስራች፣ ስብከታችን ከንቱ አይደለም። ምክንያቱም መጽሐፍ ቅዱስ እንደዚህ ይላል፣ ክርስቶስ ካልተነሳ እንግዳ ስብከታችን ከንቱ ነው፣ እምነታችን ደግሞ ከንቱ ነው ይላል። አማኞች እምነታችን ከንቱ አይደለም። የምስራች፣ ኢየሱስ ክርስቶስ ተነስቷል። ስለዚህ ምን አለ? እቀድማችኋለሁ አለ። እሱ ከቀደመ፣ የቀደመ ጌታ ስላለሽ አንቺም ትቀድሚያለሽ። የቀደመ ጌታ ስላለ አንተም ትቀድማለህ። ሞትን ትቀድማለህ፣ ነገሮችን ትቀድማለህ፣ ጭንገፋን ትቀድማለህ። እቀድማለሁ። እንቀድማለን እንጂ አንቀደምም። ሶስት ነገሮችን መናገር እፈልጋለሁ በዚህ ላይ። በፊታችን ባለው ነገር አንደናገር የሚል ነው። ጌታ ከፊት ለፊቱ ሞት እየጠበቀው አልተደናገረም። ምን አለ? ቀድማችኋለሁ አለ። ቀድማለሁ፣ ተነስቼ ገሊላ ቀድማችኋለሁ፣ በገሊላ እንገናኛለን አለ። በፊታችን ስላለው ነገር አንደናገር። በአብዛኛው ሰው ስለ ትናንት አይጨነቅም፣ አልፏልና። ስለ ዛሬም አይጨነቅም፣ ደርሶበታልና። ስለ ነገ ግን ይጨነቃል፣ ምን እንደሚሆን አያውቅምና። ጌታ እንደዚህ ይላል፣ ነገ በእኔ እጅ ነው። ነገ በሰይጣን እጅ አይደለም። ነገ በጠላት እጅ አይደለም። ነገ በከሳሽሽ እጅ አይደለም፣ በእኔ እጅ ነው። ትቀድሚያለሽ እንጂ አትቀደሚም። ትቀድማለህ እንጂ አትቀደምም። ወደኋላ የቀራችሁ የመሰላችሁ፣ እነሆ ኑሮዬ ከእጅ ወደ አፍ ነው ለምትሉ፣ ለምትቸገሩ፣ ለምትጨነቁ ዘመን መጣ። ትቀድሚያለሽ እንጂ አትቀደሚም። ትቀድማለህ እንጂ አትቀደምም። በፊታቸው ስላለው ነገር፣ በፊታችሁ ስላለው ነገር አንደናገር፣ አትደናገሩ። ሞቶ የቀረ ጌታ ስለሌለሽ ታምርነሽ የሞተ ነገር የለሽም።
ሙታንን ድል ያደረገ፣ ሞትን ድል ያደረገ ጌታ ከአንቺ ጋር ነው። ለሞት እየተዘጋጀ በእምነት ትንሣኤውን አወጀ። እነሳለሁኝ አለ። ጌታ ቀድሞ መሪ ከሆነ ምድረ በዳው ይለመልማል፣ ጨለማው ይበራል፣ ጠላት ይባረራል። ሰይ ስሙ የተባረከ ይሁን። ጌታ ቀድሞ መሪ ከሆነ ምድረ በዳው ይለመልማል፣ ጨለማው ይበራል፣ ጠላት ይባረራል። ታምራት፣ እግዚአብሔር ታምር ሊያደርግ ከፊት ወጥቷል። ትቀድማለህ እንጂ አትቀደምም። ቀዳሚ ጌታ ይዘሃል። በአንተ ኃይል አይደለም፣ በአንተ ጉልበት አይደለም፣ በአንተ እውቀት አይደለም። ቀዳሚ ጌታ ይዘሃል። ስለዚህ ትቀድማለህ እንጂ አትቀደምም። ታምረሽ ትቀድሚያለሽ እንጂ አትቀደሚም። ምክንያቱም ቀዳሚ ጌታ አለሽ። መሪው ሰማይና ምድርን የያዘ እነሆ ሞትን ድል አድርጎ የተነሳ የናዝሬቱ ኢየሱስ ክርስቶስ ነው። መጽሐፍ ቅዱስ እንደዚህ ይላል በኢያሱ ምዕራፍ 3 ቁጥር 12 ላይ የምድር ሁሉ ጌታ ቃል ኪዳን ታቦት በፊታችሁ ያልፋል ይላል። ሰይ ስሙ የተባረከ ይሁን። የምድር ሁሉ ጌታ ቃል ኪዳን ታቦት በፊታችሁ ያልፋል። የምድር ሁሉ ጌታ በፊታችሁ ይሄዳል። ስለዚህም መሪው እሱ ከሆነ ምድረ በዳው ይለመልማል፣ ጨለማው ይበራል፣ ጠላት ይባረራል። ይህን ሶስቱን እያደረገ እግዚአብሔር በምድረ በዳ እስራኤልን መራቸው። ዛሬም የእስራኤል አምላክ ያንቺ አምላክ ነው። ዛሬም የእስራኤል አምላክ ያንተ አምላክ ነው። ትቀድማለህ እንጂ አትቀደምም። ተስፋ አትቁረጥ። ትቀድሚያለሽ እንጂ አትቀደምም። ምክንያቱም መሪው ጌታ ነው። ሞትን ድል ያደረገ ጌታ ነው። ስሙ የተባረከ ይሁን። ለዚህ ነው የእግዚአብሔር ቃል ይላል ከአሸናፊዎች እንበልጣለን ይላል። ሐዘን ነው አያሸንፈንም። ማጣት ነው አያሸንፈንም። ስደት ነው አያሸንፈንም። መከራ ነው አያሸንፈንም። ህመም ነው አያሸንፈንም። ስቃይ ነው አያሸንፈንም። እነዚህ ሁሉ አሸናፊ መስለው የሚገለጡ ናቸው። እነሆ ከአሸናፊዎች እንበልጣለን። በማ በጌታ ጸጋ የተነሳ። ስለዚህ ትቀድሚያለሽ እንጂ አትቀደሚም። ወደኋላ ቀረው አትበይ። ጓደኞቼ ሁሉ ከኔ ኋላ ተነስተው እዚህ ደረጃ ደረሱ፣ ጓደኞቼ ሁሉ ይሄን አደረጉ፣ እኔ ወደኋላ ቀረው አትበይ። ሰውየውንም አታስቸግሪው። ታምራትን ባለቤትሽን አታስቸግሪው እባክሽ። እግዚአብሔር አይቸኩልም ደግሞም አይዘገይም። ወደ እግዚአብሔር ተጠጉ። አንድ ላይ ትቀድማላችሁ እንጂ አትቀደሙም። ታምራት ታምርነሽን አታስቸግራት እባክህ። ወደኋላ ቀረው አንቺ ነሽ እየጎተትሽ እያልክ አታስቸግራት። አምላኳ አይዘገይም ደግሞም አይቸኩልም፣ በሰዓቱ ይደርሳል። አምላካችሁ አይቸኩልም ደግሞም አይዘገይም፣ በሰዓቱ ይደርሳል። እግዚአብሔር የራሱ ጊዜ አለው። ትቀድማለህ እንጂ አትቀደምም። ትቀድማላችሁ እንጂ አትቀደሙም። ስሙ የተባረከ ይሁን። ስለዚህ እንደዚህ ብላችሁ ጻፉ። በፊቴ ባለው ነገር ቀረ መደናገር ብላችሁ ጻፉ። ስሙ የተባረከ ይሁን። በፊቴ ባለው ነገር ቀረ መደናገር። ጌታ ኢየሱስ ክርስቶስ በፊቱ መስቀል ያለ እሱን ታግሶ ትንሣኤውን አወጀ። እነሳለሁ በገሊላ እቀድማችኋለሁ አለ። ከሞት በፊት ከትንሣኤ በፊት ነው ይሄን የተናገረው። ከትንሣኤ በፊት እንደሚነሳ ጌታ ያምን ነበረ። እነሳለሁ በገሊላ ቀድማችኋለሁ አለ። ዛሬም የሞተ ጌታ ስለሌለሽ የሞተ ነገር የለሽም። በፊትሽ ስላለው ነገር አትደናገሪ። በፊትህ ስላለው ነገር አትደናገር። እንደዚህ ብላችሁ ጻፉ። በፊቴ ባለው ነገር ቀረ መደናገር። ለምን? መሪው አምላኬ ነው። መሪው ጌታሽ ነው። መሪው ሞትን ድል ያደረገ ጌታ ስለሆነ ሞትን ገሎ ሕይወት የሚሰጥ ጌታ፣ ሕይወት የሰጠ ጌታ ስለሆነ ያንቺም ነገር ተስፋ አለው። ሁለተኛ በዚያ ቦታ ይታያል ጌታ የሚል ነው። መልአኩ ምን አለ? በዚያ ቦታ ታዩታላችሁ፣ በዚያ ቦታ ታገኙታላችሁ። ሂጅና ንገሪ ለጓደኞቻችሁ፣ ሂዱና ለነ ጴጥሮስ ለደቀ መዛሙርት ንገሩ፣ ሕያውን ከሙታን መካከል ለምን ትፈልጋላችሁ? በዚህ የለም፣ እንደነገራችሁ በዚያ ቦታ በየት በገሊላ ታዩታላችሁ። ሁለተኛው በዚያ ቦታ ይታያል ጌታ፣ እንደነገራችሁ ታዩታላችሁ። በልጅነትሽ እንደነገረሽ ጌታ የተስፋ ቃሉን ይፈጽማል። ልክ እንደነገረሽ ታየዋለሽ። ልክ እንደነገረ ተስፋ እንደገባልህ ታየዋለህ። ስሙ የተባረከ ይሁን። ጌታ ለቃሉ ታማኝ ነው። በገሊላ እቀድማችኋለሁ እንዳለ ከሞት ተነስቶ በገሊላ አገኛቸው። ስሙ የተባረከ ይሁን። ጌታ ለቃሉ ታማኝ ነው። የተናገረሽን ቃል ጊዜው ቢረዝምም ጌታ አይረሳም።
ግን ያስረሳል። እሱ ስሙ የተባረከ ይሁን። ወንድሜ ጊዜው ቢረዝምም ጌታ የተናገረ ሳይፈጸም አትሞትም፣ ትቀድማለህ እንጂ አትቀደምም። አንዳንድ ጊዜ ሰይጣን ይከሰናል አይደለም? በተለይ እኔም ከድሮ ጀምሮ ልምድ ባለኝ መሰረት በኢትዮጵያ ዘመን አቆጣጠር አዲሱ ዓመት ሲመጣ ጳጉሜ 5 ማታ ለአዲሱ ዓመት ቃል እንቀበላለን እና ለምሳሌ ያህል አንድ ሰው የተቀበለው ቃል ራስ እንጂ ጅራት አትሆንም የሚል ቢሆን በጣም በዚህ እየተደሰተ ጌታን እያመሰገነ ወደ አዲሱ ዓመት ይገባል። በዚህ ዓመት ራስ እንጂ ጅራት አልሆንም እያለ 1 ወር፣ 2 ወር፣ 3 ወር፣ 5 ወር እንዳሁኑ ደግሞ ይኸው 6 ወር ደረስን፣ ሰባተኛ ወር ደረስን። ሰይጣን ሹክክ ብሎ ይመጣል ከሳሽ ስለሆነ ራስ እንጂ ጅራት አትሆንም የሚል ቃል ሰጥቶ ነበር አይደል? ሰጥቶሽ ነበር አይደል? አዎ። ይኸው እንኳን ራስ ልትሆኚ ጅራት እንደሆንሽ ነሽ እስካሁን ድረስ። ይኸው 6 ወር ደረሰ። አዲሱ ዓመት ከተጀመረ 6 ወር 7 ወር ገባ፣ 4 ወር ደረሰ። ይኸው ራስ አይደለሽም ጅራት ነሽ ይላል። ሰው በ18 ዓመቱ ያገባል። አንቺ ሁለት 18 ደፈንሽ። እግዚአብሔር ገስጽህ በይው። ምንም የሚያገባህ ነገር የለም። አምላኬ ዛሬም በቃሉ ታማኝ ነው፣ እሱ ያደርገዋል። ቃሉን እጠብቃለሁ በይ። በዚያ ቦታ ይታያል ጌታ። እንደተናገረን ጌታ ቃሉን ይፈጽማል። እንደተናገረሽ ጌታ ቃሉን ይፈጽማል። ማንንም አትስሚ፣ ሁኔታዎችን አትመልከቺ፣ እድሜሽን አትመልከቺ። እግዚአብሔር ከእድሜ በላይ ነው፣ ከሁኔታዎች በላይ ነው። እግዚአብሔር ባለው ቦታ ይገለጣል ጌታ። ጌታ ባለው ቦታ ይለወጣል ሁኔታዎች ሁሉ ይለወጣሉ። ስለ አብርሃም ሲናገር እግዚአብሔር በቃሉ ላይ እንደዚህ ይላል፣ ጌታ ወዳለው ቦታ ደረሱ ይላል። እግዚአብሔር ወዳለው ቦታ ደረሱ። ይስሐቅን ሰዋልኝ ብሎት ነበር አብርሃምን እግዚአብሔር ሊሰዋ ይዞ ሄደና እግዚአብሔር ባለው ቦታ፣ ያም የሞሪያ ተራራ ነው። እግዚአብሔር ባለው ቦታ ደረሱ ይላል። ያው እግዚአብሔር ባለው ቦታ ሞት ሳይሆን ምትክ ነው የሚገኘው። እግዚአብሔር ተባረከ ይሁን። በዚያ ቦታ መሞት የለም፣ ህይወት ነው። እዚያ ቦታ በይስሐቅ ፋንታ በግ ተገኘ። በጉን ሰውቶ መጣ። ሞትክ አይባልም፣ ምትክ ነው የተገኘው። እግዚአብሔር ተባረክም። ምናልባት ሌላ ቦታ ቢሄድ ኖሮ ሊሰዋው ይችል ይሆን አላውቅም። ግን ጌታ ባለው ቦታ ይታያል ጌታ። ጌታ ባለው ቦታ፣ ጌታ ባለሽ ቦታ ተቀመጪ። ጌታ ባለ ቦታ ተቀመጥ። ትቀድማለህ እንጂ አትቀደምም። ቀዳሚው ጌታ ከፊት ወጥቷል። ቀዳሚው ጌታ ከፊትሽ ወጥቷል። የተስፋ ቃሉን አጥብቃችሁ ያዙ። የተስፋ ቃሉን አጥብቃችሁ ያዙ። ጌታ እንደ ቃሉ ተነስቷል። እንደ ቶማስ አንጠራጠር። ዳግማ ትንሣኤ የሚባል አለ በእኛ ሀገር፣ የፊታችን እሁድ ነው። ዳግማ ትንሣኤ። ዳግማ ትንሣኤ ለጴጥሮስ ሳይሆን ለቶማስ ነው። ለነ ቶማስ ቢጤዎች ነው። ለሚጠራጠሩ፣ ካላየው አላምንም፣ ካልዳሰስኩ አላምንም ለሚሉ ለነ ቶማስ አይነት እንጂ ለነ ጴጥሮስ አይነት አይደለም። ጴጥሮስ የመጀመሪያው ትንሣኤ በቂው ነው፣ አይቶታል። ከፈኑ ሁሉ አይቷል። እነ ማርያም አይተዋል፣ በቂ ነው። ቶማስ ግን ካላየው አለ። ስሙ ይባረክ ጌታ። ለእሱም ቢሆን ይገለጣል። በእምነት ለደከማችሁትም ቢሆን ይኸው ዛሬ እየተገለጠ ነው። እኔን ተጠቅሞ ባለሽበት ቦታ እመጣለሁ። ተጠራጥረሽኛል አይደል? ቃሌን ተጠራጥረሻል አይደል? ራስ እንጂ ጅራት አትሆኝም ብዬ ተጠራጥረሻል አይደል? እመጣለሁ። ትቀድሚያለሽ እንጂ አትቀደሚም፣ ትቀድማለህ እንጂ አትቀደምም ነው የሚለው ጌታ። ስሙ የተባረከ ይሁን። ባላችሁበት ቦታ ጠብቁት። እንደ ቶማስ አትጠራጠሩ። ጌታ መጣ ለቶማስ በሁለተኛው ሳምንት ማለት ነው፣ ዳግማ ትንሣኤ በሚባለው። ቶማስ አለው፣ ያመንክ እንጂ ያላመንክ አትሁን፣ ና እጄን ዳብስ። ምስማር በገባበት በኩል ዳበሰ፣ እነሆ ሰውነቱን አየ ሁሉን። ያን ጊዜ ጌታዬና አምላኬ ብሎ ሰገደለት ይላል። አዎ ዛሬም ጌታዬ አምላኬ ታማኝ ነው የምትይበት ዘመን ደረሰ። ጌታ ትቀድሚያለሽ እንጂ አትቀደሚም ብሏል። ትቀድማለህ እንጂ አትቀደምም ብሏል። በዚያ ቦታ ይታያል ጌታ። በዚህ ሳምንት ውስጥ ወንድሜ ወንጌላዊ ተክሉ ሲሰብክ ነበረ። በቦታው ተገኙ እያለ በጣም ነው ደስ ያለኝ። ተክልሽ ጌታ ይባርክህ። በቦታው ተገኙ። The same እኔም ይሄን ቃል እየተዘጋጀው ነበረ እና ገረመኝ እሱ ሲናገር። በዚህ ሳምንት መንፈስ ቅዱስ ለህዝቡ የሚናገረው ይሄ ነው። በቦታው ተገኙ። እግዚአብሔር ባስቀመጣችሁ ቦታ ተገኙ። በዚያ ቦታ ይታያል ጌታ።
በዚያ ቦታ ቀድማችኋለሁ። ትንሣኤያችሁን ታገኛላችሁ፣ ጌታችሁን ታገኛላችሁ። ቃሉ ይፈጸማል። የሞተ ነገራችሁ ይነሳል። በዚያ ቦታ ይታያል ጌታ። በዚያ ቦታ ይቀድመኛል ጌታ ብላችሁ ጻፉ እስቲ። በዚያ ባልኩት ቦታ ይቀድመኛል ጌታ። አንዳንዶች ወደ ኢትዮጵያ ወደ ኤርትራ ለመሄድ አስባችኋል እና ተጨንቃችኋል። እንዴት ሆን ይሆን? በዚያ ቦታ ቀድመዋል ጌታ። አንዳንዶቻችሁ state ለመቀየር አገር ለመቀየር አስባችኋል። በዚያ ባሰባችሁት ቦታ ቀድመዋል ጌታ። ጌታ ታማኝ ነው። አዘጋጅቶ አመቻችቶ ይጠብቃችኋል። እንቀድማለን እንጂ አንቀደምም፣ ወደኋላ አንሄድም። ሶስተኛውና የመጨረሻው ያየነውን እንዲያዩ እንናገራለን። ሂዱና ተናገሩ ይላቸዋል ማርቆስ ወንጌል 16:7 ላይ። በዚያ ቦታ ታዩታላችሁ፣ እንደነገራችሁ ይቀድማችኋልና ሂዱና ተናገሩ። እግዚአብሔር ተባረከ ይሁን። ከዛም በኋላ ሄደው ተናገሩ እነሱም። ከዛም በኋላ ከፀሐይ መግቢያ እስከ መውጫው ድረስ እግዚአብሔር በደቀ መዛሙርቶቹ በ12ቱ ይህንን ወንጌሉን አጥለቀለቀው። ስሙ የተባረከ ይሁን። ከፀሐይ መውጫ እስከ መጥለቂያው አጥለቀለቀው ወንጌሉን። በ12ቱ ጀምሮ ሞትን ድል ያደረገ ጌታ በምድር ሁሉ ላይ ተሰበከ። ጌታ ኢየሱስ ክርስቶስ በአካል ወደ ኢትዮጵያ አልመጣም፣ ወደ ኤርትራ አልመጣም። በኢየሩሳሌም መጥቶ በዚያው 33 ዓመት ቆይቶ በዚያው ሞቶ በዚያው ነው ያደረገው። ግን ከስሩ ያሰለጠናቸው ደቀ መዛሙርት እነሱ ቀደሙ። ወንጌልን ይዘው በዓለም ሁሉ ላይ ተሰራጩ። ዓለም ሁሉ በወንጌሉ ተዳረሰ። ዛሬም ጌታ እንደዚህ ይላል፣ በአንቺ እጠቀማለሁ፣ በአንተ እጠቀማለሁ። ወደኋላ ቀርቻለሁ ብለሃል፣ አይ አትቀርም፣ ትቀድማለህ እንጂ አትቀደምም። ምክንያቱም የሞተ ጌታ ስለሌለን የሞተ ነገር የለንም። እንቀድማለን እንጂ አንቀደምም። ትቀድሚያለሽ እንጂ አትቀደሚም። ባለሽበት ቦታ ጠብቂው፣ ይመጣል ጌታ። ባለህበት ቦታ ጠብቀው፣ ይመጣል ጌታ። እግዚአብሔር ስለ ቃሉ የተባረከ ይሁን። ሃሌሉያ፣ ስሙ ይባረክ።